ፈተና አለ እንግዲህ የተነገረ ጥንት ጀምሮ።
በአንድ ሲኒ ቡና ዋጋውን ባነሰ በወሬ ሱሰኞች ስንት ቤት ፈረሰ ይላል።
ዓለሙን ይፍጠርልን፣ ሰውን ታገሩ ታቦትን ተመንበሩ ካነ ደብሩ ያናውጥብን፣ ይቅር በልልን፣ በምሕረቱ ይለመንና እመቤቴ አማላጅነት ሥላሴ ደግነት አይለየን።
ደግሞ ሰርተን እንዲያንጠቀም የረባም ነገር አይገኝ፣ በረሃ ነው ይቀራል። የሚረዳው ያበላና።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር አባላት ከማህበሩ የበላይ ጠባቂ ከሆኑት ከብፁዕ አባታችን አቡነ መቃርዮስና ከማህበሩ ሰብሳቢ ከወንድማችን የኔነ ተስፋዬ ጋር በመሆን በማለዳ ፀሐይ ሳትቀድመን ተነሳን። ምንም እንኳን መነሻችን አዲስ አበባ ቢሆንም በሀሳባችን ቀድመን ከቦታው ደርሰናል።
ተፈጥሮ ያዘጋጀችልንን ጡመ መዓዛ ያለውን አየር በመኪናችን መስኮት እየኮመኮምን በተፈጥሮ ውብ ገጽታ ከተላበሰችው ውቧ ከተማ ባህር ዳር ደረስን። የዚችን ከተማ የውበት ቁንጮ የሆነው አንዱ የጣና ሐይቅ እንደሆነ ዓለማዊና መንፈሳዊ ሰዎች ሐሳቡን ከተስማሙበት ብዙ ዘመናትን አሳልፈዋል።
ሀሳባችንና እቅዳችን በባህር ዳር ማለፍ እንጂ ባህር ዳር ላይ መቆየት ስላልነበር ጣናን እያደነቅን ርዕሰ ጉዳያችን አድርገን እየተወያየንበት ወዲያውኑ መንገዱ አለቀና ገና በማለዳ እድሜዋ በጠቢባን እጅ በጥበበኛው አምላክ አስደናቂው የፋሲለደስ ግንብ ወደ ተቸራት ጎንደር ደረስን። ጎንደር ሁሌ ሙሽራ ነሽ የተባለው አባባል እውነት እንደሆነ ተረድተን በእጅጉ ካሁን በፊት አይተናት በማናውቀው ያህል አደነቅናት። የእረፍት ቦታችንም በጎንደር አደረግን። ጎንደር በሃይማኖታዊ ስርዓቷ ብቻ ሳይሆን በሌላውም ማህበራዊ ኑሮዋ እጅግ ስርዓት የተሞላች ከተማ ነች።
ስማኛ አምላኬ።
በማለዳ ተነስተን አንባ ጊዮርጊስን ተሻግረን ደባርቅ ገባን።
በቅሎና ግመል አዘጋጅቶ ማልዶ እንደ
በደባርቅ ከተማ ውስጥ የሚገኘው የእህል መካዚን ከእማሆይ ጋር በመሆን ጎራ አልንበት። የምንፈልገውን ያህል ሁለት መኪና ያህል ጭነን ጉዟችንን ጀመርን።
በረሩ ፈረስ ፈረስ እያሉ። ስማኛ አምላኬ ምነው
ተፈጥሮ ያዳላችለት የሰሜን ተራራ በመኪና መስኮታችን ብቅ ብለን እየተመለከትን በተራራ ላይ የሚወርዱ እጅግ በጣም ውብ የሆኑ ፏፏቴዎችን እየተመለከትን ጉዟችንን ወደ ማገባደድ ተቃረብን። በዚህ ጉዞ ላይ እጅግ በጣም አስቸጋሪ የሆነ መንገድ ቢኖርም እንኳን ለአካባቢው ተፈጥሮ የቸረችውን ውበት እየተመለከትን ድካማችንን አሸንፈን ከእናቶች ማረፊያ ቦታ ደረስን።
ስማኛ አምላኬ ምነው ወልደ አምላክ እንኳን መሞቱ ለእኛ ብሎ ነው ለፍጥረቱ በመለኮቱ።
እኛ ጉዟችንን ያደረግነው ወደ ሁለቱ ገዳም ቢሆንም ነገር ግን አሁን ልናስጎበኛችሁ የወደድነው የዳልሻ ኪዳነ ምሕረት የእናቶች ማህበረ ደናግላን አንድነት ገዳምን ነው።
ታሪኩ እንዲህ ነው። ይህ ገዳም የተመሰረተው በዋልድባ አብረንታንት መድኃኔዓለም የሚገኙ መነኮሳት በ1397 ዓመተ ምህረት ከሸዋ በመጡ 6 አበ መነኮሳት ሲሆን በወቅቱ አባ ገብረ ክርስቶስ አበምኔት ነበሩ። አባ ገብረ ክርስቶስ በ1540 ዓመተ ምህረት ካረፉ በኋላ የአቡነ ተስፋ ማርያም ደቀ መዝሙር አቡነ ምስራቃዊ በ1550 ዓመተ ምህረት መምህር ሆነው የወንድና ሴት ገዳም በማድረግ ቦታውን መስርተዋል።
አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ ታስባርካለህ ሰውን ምድር።
ስለ ኢትዮጵያ ማቅ ለብሰው የላመና የለመለመ ምግብ ሳይመገቡ ከሚጸልዩት እናት መነኮሳይት መካከል አንደኛው የሆኑት እማሆይ አመተ ስላሴ ናቸው። አመተ ስላሴ ለብዙ ዓመታት በዋልድባ ገዳም ውስጥ በምናኔ የኖሩ እናት ሲሆኑ ከሌሎች መነኮሳይት ለየት የሚያደርጋቸው ነገር ቢኖር ለ24 ዓመታት ያህል ለብቻቸው ማለትም ከሴት መነኮሳት ተለይተው በጸሎት የኖሩ እናት ናቸው።
አይገባም፣ አይገባኝም። መኖር ነው። ስሜ አመተ ስላሴ ነው። እንግዲህ ያለም ስም አያስፈልግም። አዎ፣ አመተ ስላሴ ነው።
ምን ያህል ጊዜ ነው እዚህ ዋልድባ ገዳም በዳልሻ እናቶች ገዳም?
ጥቂት ጊዜ አንድ 4 ዓመት ወደ ሌላ ገዳም ቆይቻለሁና ጠቅላላ 47 ዓመት የሆነ ነኝ። 44 ዓመት በምነና ላይ፣ 24 ዓመት ከዚህ 20 ዓመት በህልበት ቆይቻለሁኝ።
ከዚህ ማለት አሁን እዚህ ያሉት ብቻዎትን ነው አይደል? እዚህ እየኖሩ ያሉት እዚህ ብቻዎትን የሚኖሩት ምን ያህል ጊዜ ሆኖት?
24 ዓመት።
24 ዓመት ብቻዎትን እዚህ እየኖሩ ነው። ከእናቶችም ተለይተው ያው እናቶች እየመጡ ምን ያደርጉሎታል ያሉት እናቶች እዚህ? እርስዎ ለምን ብቻዎትን ኖት? ያው ብዙ ነገር ያስፈልጎታል።
እናቶችማ ያው እየመጡ ይረዱኛል። እስካሁንም ደግሞ እንዲሁኛል ወይ አልደከምኩም ነበረ። እና መልሰው ደግሞ አንዲት ረዳት ደግሞ ልጅ እግር መነኩሴ ደግሞ ሰጥተውኝ ነበረ። ሰጥተውኝ እሷ እየረዳችኝ ሳለች አባቶች አልፈቅድልኝ አሉ። ደግሞ እነሱን ከማስቀየም ብዬ ከዛ ወዲህ ያው ብቻዬን እኖራለሁ። እኔ እንዳዩት ይሆናል እንጂ የማስተላልፈው ጉዳይ የለኝም። ያው የቆዩት መቼም ያው በምክርም ስርዓቱን በማስተማርም መቼም ነበሩ። አሁን ደግሞ የሚገቡት ልጆችን ደግሞ ሲመጡ ደግሞ ያው የቆየውን ስነ ስርዓት የቆየውን የአባቶችን የእናቶችን የነበረውን ደግሞ እያስተማርኩ ነኝ። አሁን የመጣውን ያው መቼስ ሰይጣን ሰልጥኖብን በገዳማችን ቀንቶ ያመጣውን መከራ አትመልከቱትኝ። ከመጀመሪያ የወጣችሁበትን አወጣጣችሁን ተመልከቱ እንጂ ይህን አትመልከቱኝ። እንግዲህ ያው እኛ ግብር ነው የየራሳችን ግብር ነው ተከትሎ ነው የሚሄድ እንጂ የሰው ግብር ተከትሎ አይሄድም። መከራም ደግሞ እንበለ መከራ የተረከብ ጸጋ ያለ ነው። መከራ ብትቀበሉ ደግሞ ለጸጋ ነው። እንግዲህ ቅዱሳን ነፍሳቸው ስጋቸው ስትለይ መላእክት ዘጻሞ በዓለም ወሀዩ ለዝልፉ እያሉ እያመሰገኑ ሲያሳርጓትኝ ያለውን እናንተ ታውቃላችሁ። ዛሬ ሁሉ ፍትፍት ብሎ በአማርኛ ቀርቦላችኋል፣ ትመለከቱታላችሁ። እኔ እያያችሁ የሰው ግብር አትመልከቱ፣ አይዟችሁ፣ መከራውን ታገሱት፣ በሽታውንም ነገሩንም ታገሱት እያልኩኝ የሚመጡትን አሰናለሁ። እንግዲህ ያው የቀደሙት ያውቃሉ፣ ደግሞ የሚተኩትን ደግሞ እስካሁን እያስተማርኩ ነኝ። እንግዲህ እንዲህም አልተጠቃሁም ነበረ። አሁንም ደግሞ ታቆየው ደግሞ ይህንን አስተላልፋለሁ። ጸሎት ደግሞ ያው የተቻለኝን ያህል ቀደም አቅም ሳለኝ ትንሽ በስግደትም ከምንም ምንም መቼም ትንሽ እሞክር ነበር። ዛሬ በጣም ተጠቃሁ። ከዚህ ቦታ የሚመገበውን ምግብ ሁላ ከለከለኝ። አሁን አጠቃኝና አሁን እንኳን ጸሎት ላይ የለሁም። ያው በሽታዬን ነው የማማውት ያለሁኝ፣ መውጣት መግባቷን ነው ተስፋ አድርጌ ያለሁኝ እና እግዚአብሔር የተመሰገነ ይሁን። እኔም ደግሞ ደካማ ፍጥረት ሆኜ ነው እንጂ ጌታ እንደ አቅሜ አድርጎ ነው የሰጠኝ እንደ ቸርነቱ እና አሁን ደህና ነኝ። እግዚአብሔር የተመሰገነ ይሁን። ለእናቶች የማስተላልፈው ይሄ ነው እንግዲህ።
እዚህ ቦታ ላይ አሁን ምን እየተመገቡ ነው የሚኖሩት? አሁን ብቻዎትን ኖት? ምንድን ነው እናቶች የሚያመጡለት?
ያው እንግዲህ ሌላ ምግብ እምቢ ስላለኝ ዱባ ብቻ ነው። ትንሽ አንጀቴ እንደው አንጀቴ ነፍሯ ነኝ፣ ሰውነቴም እየተቃጠለ ሌላውን ምግብ ቋርፉንም ሰሊጡንም ንጉንም ምኑንም ስለተከለከለኝ ያው ዱባ ግን አለ። እኔ አመት እስከ አመት የወካ በቅቶ የቀረው አመት እስከ አመት የሚያተርፈኝ መጀመሪያ ለእኔ ሳይሰጡ እነሱ አመት ድገመኝ አይሉም። ያንን የሚበቃኝን በቃኝ ማኖሪያ መጣሁ ተርፎም እንትን እያለ ነው በቃኝ ብዬ ስል እንኳን አልሰማንም እያሉ ሌሎች ሌሎች ደግሞ እያመጡ ቤቱ ደጁ እንትን ነው ዱባ ነው እና እሱ ነው ምግብ የኔ እንግዲህ ሌላ ምግብ የለም። እኔ የምጸልየው ነገር የለኝም። ያው እግዚአብሔር ማቱን ያቆረው ምሕረቱን የላከው እንጂ እኔ ያው ፍካሬ ኢየሱስ እንደሚለው ጊዜው በመጨረሻው ጊዜ እንደደረስነ በመጨረሻ ጊዜ እንደደረስነ እያየሁኝ በሰውም አላዝንም። እንግዲህ አንተ አቆረበው እንደው መድኃኔዓለም በተሻለ ዘመን አድርሰን እያልኩ ያው ተቻለኝን ያህል እለምናለሁ እንጂ እኔ የሚታየኝ ነገር የለም። ምክንያቱም ከዚህ ቦታ የሆነ ነገር አለ እንግዲህ ተዚህ ያው በህቡዕ ነው የሚሰጥ እንጂ ራእይ እንዳይገለጥ የሆነ ፈተና አለ እንግዲህ የተነገረ ጥንት ጀምሮ። እና አሁን እንግዲህ ያው ይህን አየሁት ምለው የለኝም። ግን ስለ ጊዜ ሁኔታ በፍካሬ ኢየሱስ እየተመለከትኩ ግን በተሻለ ዘመን አድርሰን። እንግዲህ መቼስ ያንተ ቃል ማይቀር ሆኖ ነው እንጂ እኛንም አትታዘበን እንግዲህ ጊዜው ነው እንዲህ የሚያደርገን እያልሁኝ አቅሜን እንግዲህ መቼ ሞክራለሁኝ።
እንዲያደርጉ ብዬ ነው ምርቃት።
መቼስ እንግዲህ እኔ እንኳን የአባታችን ልጆች ናቸው እንጂ እንግዲህ ከሳቸው በላይ እንኳን እኔ መቼስ ጸሎት ያው መቼስ ለግሌ የተቻለኝን ያህል እጸልያለሁ እንጂ ለእናንተ እንኳን ጸሎት ማስተላለፍ ከባድ እውነት። እሺ፣ እሺ፣ እሺ። እግዚአብሔር የተመሰገነ አይ ፍቃዴ ነው፣ ፍቃዴ ነው።
ቁጭ በሉ እናታ፣ ቁጭ በሉ።
በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስተ ሥላሴ ዘአአምን ወእትማፀን እክህደከ ሰይጣን ቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስመ ማርያም ጽዮን ለዓለመ ዓለም። ናአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ ንሕነ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሰብሑ ከመ ዝበሉ። በሰላም አውሎ በሰላም ያሳድረን፣ ቸርነቱን ገነቱን አይርቅብን፣ ኃይለ አጋንንትን ጸባ አጋንንትን ያርቅልን፣ ጽኑ ጠባቂያችን መልአከ ዐቃቢያችን ይላክልን፣ ከሰይጣን ፈተና ሰይጣን ተንኮል ያድነን፣ አገሩን ደብሩን ይጠብቅልን፣ ለሕዝበ ክርስቲያኑ ሳህለ ምሕረት ያወርድልን፣ ሰውን ተድንገት ሞት ሀገሩን ተጥፋት ይሰውርልን፣ ገዢውን ተገዢውን ያስማማልን፣ ፍትሕ ንጉሥ ስዕል ቅዱስ አያጥፋብን፣ ሳበሬ ተከታይ ገበሬውን አውሎ ያግባልን፣ ማረሻውን ለምለም ያድርግልን፣ ዘመኑን ዘመነ ሰላም፣ ዘመነ ፍቅር፣ ዘመነ ምሕረት ያድርግልን። የኃጢአት መደምሰሻ የመንግስተ ሰማያት መውረሻ የዲያብሎስ ድል መንሻ ዘመን ያድርግልን። አገራችን ኢትዮጵያን ይጠብቅልን፣ ይባርክልን። ጠላቷን ከእግሯ በታች ያስገዛልን። የዓለም ምጽአት ገዳሙንም አይፍታብን፣ የገዳሙን ጠላቶችም ያሳፍርልን። ገዳሙንን በውስጥ በአፍአ የምትራዱትን ወገኖቻችን ሕዝበ ክርስቲያንን ተራዳኢ መልአክ ይላክላችሁ፣ አስበ ቅዱሳን ይክፈላችሁ፣ ዋጋችሁን በመንግስተ ሰማያት ይክፈላችሁ። በዚህ ዓለምም ክፉ አይልከፋችሁ፣ መልካም አይለፋችሁ፣ ክፉን ነገር ያርቅላችሁ፣ መልካሙን ይላክላችሁ። ጥኑ ጠባቂያችን መልአከ ዐቃቢያችን ይላክላችሁ። ሰይጣን ፈተና የሰይጣን ተንኮል ያድናችሁ፣ የጠመመውን ያቃናላችሁ፣ የጎደለውን ያሟላላችሁ፣ የጠፋውን ይተካላችሁ፣ የወጣውን ይመልስላችሁ፣ ያለውን ይጠብቅላችሁ። ሀብተ ሥጋ ሀብተ ነፍስ ያድላችሁ፣ ዘራችሁን ትውልዳችሁን ይባርክላችሁ፣ ሀብታችን ንብረታችን ይጠብቅላችሁ፣ ችግራችን ጭንቀታችን ያቅልላችሁ፣ ያስወግድላችሁ። እንዲህ ገዳሙን በሀሳብ በጸሎት በገንዘብ በጉልበት በመጻሕፍት በመጋረጃ በምንጣፍ በልብስ በዕጣን በመብራት በምግብ በመጠጥ በማንኛውም ነገር የምትራዱ ወገኖቻችን አምላክ አርቦ ይራዳችሁ፣ ዋጋችንን ይክፈልልን መድኃኔዓለም።
ሀብተ ሥጋ ሀብተ ነፍስ ያድላቸው። እንግዲህ መቼስ የተቻለኝ አቅሜ ነው። አባታችን ያሳርጉልናል። በሰላም ቅዱስ ገብርኤል መልአክ
በዛለፈ ይማረነ በዘይመጽእ ይቀበለነ
አራት እግሬ
ሰሊጥ ስጧቸውና እንሂድ።
እሺ ያረግ።
እማሆይ የብፁዕ አባታችን አቡነ መቃርዮስ መምጣትን እንደሰሙ ይውሰዱኝ፣ እርሳቸውን በማግኘት በረከትን ማግኘት እፈልጋለሁ በማለት እንዲወስዷቸው ተናገሩ። በዚህም ጊዜ የገዳሙ አካባቢ ነዋሪዎች ሀሳባቸው ይፈጸም ዘንድ እማሆይ ዓመተ ሥላሴን አዝለው ወደ ብፁዕ አባ መቃርዮስ ጉዟቸውን አደረጉ። የእግዚአብሔር ቃልም እንደተናገረው ዋኖቻችሁን አስቡ፣ የኑሯችሁንም ፍሬ እየተመለከታችሁ በእምነታችሁ ምሰሏቸው ይላልና።
በጣም ደስተኛ ነኝ። በጣም ደስ ያለኝ።
ምን ያህል ነው ትዝ አሁን እኛ የሄድንበት ያመጣንበት ቦታ ለብቻዎት ምን ያህል ዘመን የኖሩት?
ማገልገል ያቀተቻቸው 24 ዓመት ነው። 24 ዓመት።
24 ዓመት ብቻዎትን እየኖሩ ነው።
ቡራኬ ካልወሰዱ ብሎ ነው የመጡ፣ ታዝለው ነው የመጡ። እንግዲህ
እግዚአብሔር ይጠብቆት። አሜን። የቅዱሳን አባቶች በረከት ረድኤት አይለየዎት። የአባታችን በተለይ ጻድቁ የአባታችን አባ ሳሙኤል ዘገዳመ ዋሊ በረከትና ረድኤት አይለየዎት እግዚአብሔር። በበረከት ላይ በረከት ያድለዎት እግዚአብሔር። ለቦታው መልካም ነገር የምታስቡ ያድርጋቸው እግዚአብሔር። እግዚአብሔር ያክብሮት፣ እግዚአብሔር ይጠብቅዎት እንላለን። እግዚአብሔር ይስጥልን።
አሜን። እናታችን
ፈልጌ ነው የመጣው እኔ።
ማውቃቸው ያው ከገዳሙ ከ86 ጀምሬ ያውቃቸዋለሁ እና ከገዳሙ ዋና እናት ነበሩ። ይወጣሉ፣ ይወርዳሉ፣ በጣም ስርዓት ያውቃሉ። ለገዳሙ ለዋልድባ ዳልሻ ማህበረ ደናግል እናቶች ገዳም በጣም ትልቅ ስራ ሲሰሩ የነበሩ፣ ለገዳሙ ትልቅ አስተዋጽኦ የከፈሉ እናት ናቸው። መጀመሪያ ለገዳሙ ቆርቆሮ ቤት እንዲሰራ ያደረጉት እሳቸው ናቸው። ከአዲስ አበባ ወጥተው ያው ለሌሎች እናቶችም መንገድ ከፍተው ከዛ በኋላ ነው ወጪ ወራጅ በደንብ እየወጣ ልመና የተጀመረው። ድሮ ያው በጣም ችግረኛ ነው የነበር ገዳሙና በእሳቸው ነው ሁላ ነገር የተደረገ። ከዛ በኋላ ያው እሳቸው መውጣት መውረዱ ከገዳሙ ከኛ ከዛ ከእናቶች ገዳም ጋር ሲኖሩ መጨረሻ ላይ አይ ህርመት ቤት መግባት አለብኝ። ድሮ እዚህ ሌላ እናት ነበሩ፣ እሳቸው አረፉ። እሳቸው በቃ ህርመት ቤት መግባት አለብኝ ብለው ያው ማህበር አስፈቅደው ሁሉም ማህበር ጸሎተ ማርያም ደገመላቸው። ያው መጡ፣ ከዚህ ተቀመጡ። ያው ከዚህም ከመጡ ጀምረው ለእኛ ትልቅ ተስፋችን ናቸው። እንመጣለን በእያንዳንዳችን አንዳንድ ፈተና ሲመጣ በገዳሙ መጠን ጸሎተ ማርያም አስደግመን እንሄዳለን። እና አሁንም ለገዳሙ ያሉን እናት ጸሎተኛ እሳቸው ናቸው። በጣም ይጸልዩልናል ብለን ተስፋ እናደርጋለን። እና ከ86 ጀምሬ ነው ማውቃቸው እኔ እናቴ ናቸው።
አዎ፣ እዚህ ስትመጡ እንግዲህ ያው እንደተመለከት ነው ወንዙን እየተሻገረን ነው። ወንዙ ሲሞላ እንዴት ነው እሳቸው ጋር የምትመጡት?
ወንዙ ሲሞላ ያው ከሰኔ 20 ጀምሮ ያው እኛ ወንዙ ይሞላል አንሻገርም። ወንዙ ሲጎል ነው የምናያቸው። ክረምት ብቻቸውን ነው የሚከርሙት።
እንግዲህ ክረምቱ ሙሉ ብቻቸውን ማንም ጠያቂ የላቸው።
ማንም ጠያቂ የላቸው። ብቻቸውን ነው የሚከርሙ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አደራችሁ? እንደምን ዋላችሁ? እግዚአብሔር ከእናንተ ጋር ይሁን። ይህ ቦታ እንድንመጣ የፈቀደልን የዓለሙ ንጉሥ መድኃኔ ዓለም ክርስቶስ ስሙ የተመሰገነ ይሁን። እናንተም በዚህ በቅድስና ስፍራ ስትኖሩ ለገዳሙ ሰላም፣ ለገዳሙ አንድነት እንድታስቡ አደራ እንላችኋለን። አባታችን አቡነ ሳሙኤል የዋዜማቸው ዕለት ነው። መድኃኒተ ሥጋ መድኃኒተ ነፍስ ይሆናሉ። ስለዚህ አሁንም የፍቅር የሰላም ነው ይህ ቦታ መታወጅ ያለበት፣ የአንድነት መታወጅ ያለበት። እንግዲህ እግዚአብሔር ሰላሙን ያብዛላችሁ፣ በረከቱን ያብዛላችሁ፣ አንድነቱን ያብዛላችሁ። ስለዚህ እናንተ ጠንክራችሁ ስሩ። ጠንክራችሁ ከሰራችሁ እናቶች እኛም ከጎናችሁ ነን፣ ከአባቶች ከጎናቸው ነን። በፍቅር በሰላም እንድትሰሩ ነው የምንፈልገው። እንደ እግዚአብሔር ቸርነት እንደ አምላክ ፈቃድ ዋልድባ እንለውጠዋለን የሚል እምነት አለን። የእናንተ ብቻ አይደለም፣ ዳልሻም ሰቋርም አብረንታንትም የእናንተ ነው፣ የራሳችሁ ነው። ሁላችሁ የሳሙኤል ልጆች ናቸው። እዚህም ያለ የሳሙኤል ልጅ ነው፣ ሰቋርም ያለ የሳሙኤል ልጅ ነው፣ አብረንታንትም ያለ የሳሙኤል ልጆች ናቸው። ሕገ ማህበራቸውም አንድ ነው። ስለዚህ እግዚአብሔር አምላክ ይሄ ቦታ የሰላም ቦታ እንዲሆንላችሁ እንመኛለን። በዓለም ዙሪያ ያላችሁ በሙሉ ለእነዚህ ለእናቶች ለአባቶችም በተከፈተላቸው አካውንት ላይ ገቢ እንድታደርጉ መልእክት ላስተላልፍ እፈልጋለሁ። በተለይ በአረቡ ዓለም፣ ሁለተኛ በእስራኤል፣ በአውሮፓ፣ በካናዳ፣ በአሜሪካ፣ አዲስ አበባም ያላችሁ ሀብታሞች ለዋልድባ ያልረዳችሁ፣ ለዋልድባ እርዳታ ያልለገሳችሁ ሁሉ የእነዚህ አባቶች የእነዚህ እናቶች በረከት አይለያችሁም። አሁንም እርዳታችሁ ለመለገስ ጥሬን አስተላልፋለሁ። ብዙ የጎደለ ብዙ መሟላት ያለበት ለምሳሌ የዳልሻ ኪዳነ ምሕረትን ቆርቆሮዋ ጠቅላላ እያፈሰሰ ነው ያለው፣ መሰራት አለበት እላለሁ። የአባቶችም የዚህ የቋርፍ የጸሎተ ማህበር የሚያካሂዱበት እሱም መሰራት አለበት እላለሁ። በሳጣራ ነው ተከቦ ያየሁት እኔ። መቼ ነው የሚለወጠው ዋልድባ? መቼ ነው የሚሻሻለው ዋልድባ? ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖችንን እያለን እየተናገርን ሀብታችንና ንብረታችንን ለዋልድባ እንድናስረክብ በተለይ ለአባቶች ለእናቶች በተከፈተላቸው አካውንት ላይ ገቢ እንድታደርጉ ጥሬን አስተላልፋለሁ። አሜሪካውያን ተዘጋጁ፣ አውሮፓውያን ተዘጋጁ፣ አረብ ያላችሁ ኢትዮጵያውያን ተዘጋጁ፣ እስራኤል ያላችሁ ተዘጋጁ፣ አውስትራሊያ ያላችሁ ተዘጋጁ። ኢትዮጵያ በሙሉ ያላችሁ ሀብታሞች ብዙ ገንዘብ በባንካችሁ ተሰብስቧል። እናንተ ገንዘቤን ሰረቃችሁኝ፣ እኔ መስረቅ የምትችሉት ግን በአስራትና በበኩራት እኔን ሰርቃችሁኛል። ለመድኃኔ ዓለም ክርስቶስ ያደረጋችሁለት የለም፣ ለገዳም ያደረጋችሁለት የለም። የተወሰኑ ሰዎች እግዚአብሔር የባረካቸው ለዋልድባ ብለው ያደርጋሉ። ሌላ ግን ሲያደርግ አናየውም። አሁን አዲስ አበባ ያላችሁ በሙሉ በዘይትም ቢሆን በሳሙናም ቢሆን በእህልም ቢሆን በጨውም ቢሆን በተለያየ እናንተም የሚፈቅድላችሁ ሁሉ ለዋልድባ ላሉ ገዳማት እንድትረዱ ጥሬን አስተላልፋለሁ። ስላዳመጣችሁኝ አመሰግናለሁ። አሁንም ደጋግሜ ነው አሁን እየተናገርኩት ያለ አዲስ አበባ ሁኛ አይደለም። አሁን እየተናገርኩት 4 ኪሎ ሁኛ አይደለም። ዳልሻ ቅድስት ኪዳነ ምሕረት የሴቶች አንድነት ገዳም ነው። ቅድም የነበርኩት ደግሞ የወንዶች አንድነት ገዳም ነው የነበር ነው እና ይህንን እንድትረዱ ጥሪን አስተላልፋለሁ። አሁንም ደጋግሜ አደራ በሰማይ አደራ በምድር እላችኋለሁ። የመንፈስ ቅዱስ ልጆቻችን በሙሉ ዋልድባን እንድታስደስቱ አሁንም ደግሜ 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 ነው የምለምናችሁ። ለእኔ እንደረዳችሁኝ ለእኔ እንዳከበራችሁ ነው የምፈልገው። ብዙ ችግር አላቸው። ከዚህ የዋልድባ ገዳም መምህር አምደ ስላሴም ብዙ ነው የተናገሩን። ብዙ ችግር እንዳለ ነው የሚነግሩና ያለውና እባካችሁ እባካችሁ ተባበሩ። እኛ ከተባበርን ዋልድባ የማይለወጥበት የለም። ሌላ ዓለማት ሰማያ ሰማያት መስሎ እንደሚታይ ላረጋግጥ እፈልጋለሁ። ይህንን ነው
ላስተላልፍ ፈልገው የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ከአሁኑ ሰዓት ተዘጋጁ። አባቶቻቸው ለመርዳት እርዱ። አንድ አቡነ ዘበሰማያት ይድገሙላቸው። ለእናቶቻችን እርዱ። አቡነ ዘበሰማያት ይድገሙላቸው። ገንዘብ እንደሆነ ያልፋል፣ ንብረት እንደሆነ ያልፋል። ሁል ጊዜ ሰርተው የሚጠቀሙበትን እያመረትን እንቀድሳለን፣ እየቀደስን እናመርታለን የሚለውን ተዘጋጅተው እንዲሰሩ ሰርተው የሚሰሩበትን አንዴ ወደዚህ ወደዚህ ከሚሉ እዚህም የሚሰሩበት ወይ ደግሞ ፍርቃ ነው የምትሏት ፍርቃ ደግሞ አንድ ነገር ማሽን ተሰርቶላቸው የዘይት መጭመቂያ ቢሰራ እንደገና ደግሞ በተለያየ ለሴቶችም ለወንዶችም የሚዘጋጀው ነገር እንድታዘጋጁ አደራ እላችኋለሁ። በተለይ የቅዱሳን አምላክ የአባቶቻችን የአብርሃምና የያዕቆብን በረከት ለሁላችን ይደርብን። ይህ ቦታ የበረከት ቦታ ያድርግላችሁ። ልዑል እግዚአብሔር ንጉሠ ሰማያት ወምድር መድኃኔ ዓለም ክርስቶስ ሐሳባችሁን ምኞታችሁን ይፈጽምላችሁ። የአባቶቻችሁ በረከት አይለያችሁ። በነገ ዕለት የሚከበሩን አባታችን የአባ ሳሙኤል ዘገዳመ ዋሊ ዘዋልድባ በረከታቸው ረድኤታቸው አይለያችሁ። የተቀበላችሁት ከሳሙኤል ነው። ሁላችሁ የሳሙኤል ልጆች ናቸው። አባታችሁ ማን ተብላችሁ ነው የምትጠሩ እናንተ? ወልደ ሳሙኤል አለ የምትባሉ ነው? ንገሩኝ። ምን ተብላችሁ ትጠራላችሁ? አይደለም። ያንቺ ስም ማን ነው? ወለተ ትንሣኤ ማን? ሳሙኤል። እነዚህ የሳሙኤል ልጆች ስለሆናችሁ ክፉ ነገር አትናገሩ። እግዚአብሔር በበረከት ይጎብኝልን፣ ጸጋውን ያብዛላችሁ። በተረፈ ግን ከጎናችሁ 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 እንደሚሆን ላረጋግጥላችሁ እፈልጋለሁ። በተቻለ መጠን አንዲት እንደማትራቡ እንደማትቸገሩ ይሄን ነው መልእክት ላስተላልፍ የምፈልገው። ስላዳመጣችሁ አመሰግናለሁ። እግዚአብሔር ይስጥልኝ።
ብፁዕ አባታችን አቡነ መልከ ጼዴቅ ለእምዬ ቅድስት ቤተ ክርስቲያን ከማዕረገ ዲቁና እስከ ማዕረገ ጵጵስና ድረስ ያገለገሉ ብፁዕ አባት ናቸው። አባታችን ብፁዕ አቡነ መልከ ጼዴቅ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ በከፍተኛ የትምህርት ተቋማት ውስጥ ይኸውም በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ትምህርት ቤትና በቅድስት ሥላሴ መንፈሳዊ ትምህርት ቤት ውስጥ የመምህርነት አገልግሎት በመስጠት የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ተተኪ ትውልድን በማፍራት ሂደት ውስጥ ቀላል የማይባል አሻራቸውን የጣሉ አባት ናቸው። በተጨማሪም በመንክረ ሰላም መድኃኔዓለም ቤተክርስቲያን ውስጥ ለብዙ ዓመታት በማስተዳደር አባታዊ ኃላፊነታቸውን የተወጡ አባት ናቸው።
ታዲያ የኒህ ብፁዕ አባታችን የመንፈስ ልጆች የሆኑት የወይብላ ማርያም ማህበርተኞች ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ጋር በመተባበር የእህል ጥራጥሬ በመግዛት ለዳልሻ ኪዳነ ምሕረት እናቶች የደናግላን ማህበር ድጋፍ አድርገዋል። እንዲሁም ለደብረ ብርሃን አንሰስ ማርያም ለሚገኙ 34 የአብነት ተማሪዎች ድጋፍ በማድረግ ላይ ይገኛሉ።
አባታችን አቡነ መልከ ጼዴቅ ታውቋቸዋላችሁ፣ እርስዎም ያውቋቸው መሰለኝ። የመጀመሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማስትሬት ዲግሪ የዲግሪ ተቀባይ ኦርቶዶክሳውያን ክርስቲያኖች በኢትዮጵያ ውስጥ ላይ የመጀመሪያ ሰው ናቸው። አባታችን አቡነ መልከ ጼዴቅ በተወለዱ በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። ልጃቸው ሰሎሜ ናት። ባካችሁ በጸሎት ለዚህ ባለፈው ትናንት እህልም የበረከት እህል ያደረገችው እሷ እህታችን ናት እና በበረከት ይጎብኛት በበረከት ከፍ ያድርጋት ብላችሁ እንድታስቡልን ነው። በጣም ነው የምናመሰግነው። በተለይ በካሊፎርኒያ በሎስ አንጀለስ የተለያዩ እህቶች ወንድሞች አሉ እያደረጉ ያለው ለገዳሙ ከልብ እናመሰግናለን። አሁን በበረከት ይጎብኛቸው ላለን አባታችንን ነፍሳቸው አብርሃምና ይስሐቅ ያዕቆብ ባረፉበት በመንግስተ ሰማያትን ያሳርፍልን። በጣም ነው የምናመሰግነው። አሁንም ሁሉ እናንተ ጎበዞች ሁኑ። አሁን ከሴቶቹ አላችሁ ጎበዞች፣ ጠንካራዎች። ይሄ ነው ይሄ ነው አልላችሁም። ማን እያስተዋወቀ እንዳለ እግዚአብሔር ወቀው። እኛ ወደዚህ እንድንመጣ ግፊት ያደረገችልን እህታችን ታውቋታላችሁ። እግዚአብሔር በበረከት ይጎብኛት እንላለን። አዎ እሷ ታውቋታላችሁ። ማናት? እሷ ናት ለሁሉ እንድናደርግ በጠቅላላ ቀንም ከሌሊት ለእናንተ እያሰበች ያለች ልጅ በመሆኗ ነው። አሁን የአባቶቿ በረከት አይለያት እንላለን። እግዚአብሔር ሰላሙን ያብዛላት እንላለን። በበረከት ይጎብኛት እንላለን።
እሷ ብዙ ስራ ብዙ እቅድ ነው ያላት፣ ለመስራት ዝግጅት ነው ያለው። እንግዲህ አሁን ለእናንተ አንናገርም፣ ሲሰራ ሲያልቅ ብቻ ነው ማውራት የምንችለውና አሁን እግዚአብሔር ይስጥልን፣ ያመሰግናለሁ። አባታችን አቡነ መልከ ጼዴቅ እናመሰግናለን። ለአባታችን አቡነ መልከ ጼዴቅ ያደረገችው እህታችንን ሰሎሜ እግዚአብሔር ባርክሽ፣ እግዚአብሔር ጠብቅሽ። አሁን ዋልድባ ዳልሻ የሴቶች አንድነት ገዳምና ቅድም የወንዶች አንድነት ገዳም ነው የነበር ነው እንድታዳምጭ እንፈልጋለን። አሁንም እህታችን ለወንዶች ገዳም እንድትረጂ መልእክቴን አስተላልፋለሁ። በዚህ በ LA በሎስ አንጀለስ አካባቢ ያላችሁ፣ በላስ ቬጋስ ያላችሁ፣ በተለያየ አቅጣጫ ያላችሁ በሙሉ ገዳሙ እንድትረዱ ጥሪዬን አስተላልፋለሁ። እግዚአብሔር ይስጥልኝ።
ያው ሁልጊዜ መለመን ለመውጣት ትንሽ ቋሚ ነገር ለማቋቋም የዕለት ምግብ ብቻ ሳይሆን ትንሽ ለማቋቋም እንግዲህ ጊዜው እየባሰ ይሄዳነኝ፣ መኪና ይዘጋነኝ፣ መንገድ ያቋርጣነኝ። በያን ጊዜ እራብ እንዳይሰማቸው ቋሚ ነገር እንግዲህ እንዲሆንላቸው ነው እንግዲህ አስፈላጊው ነገር።
እናንተም ለዚህ ቦታ እንኳን አበቃና ከአሁን በፊትም አባታችን መጥተው የራባችን ነቅለው የብርዳችንም ልብሱን አልብሰው እንዳያድፍልንም ሳሙናውን አምጥተው ሂደዋል። አሁንም ደግሞ መታችሁ እናንተ እንዲያላችሁ ይኸው መስተዳደሪያችን ዙረን ልመና እንዳንገባ ቋሚ ነገር የቋመ ነገር ጎንደርም ቤት አለ ብትሰሩልን፣ እንደገና ደግሞ ውሃ በዚች ግድም አለችነ ሜዳ ውሃ አስገብታችሁ ደግሞ አታክልቶችን እየኮተኮትነ ለደካሞቻችን አሁን ዘሪማን ወርቃቱን ታውቃላችሁ እንግዲህ ጎመን ሲሉና ሊሞቱ እየተራሙ ጎመን ሲሉና የምንሰጣቸው እያጣነ እያለነ በዚች አታክልቷን ቧንቧ ብታስገቡልን እሱን ፈቃድ እናደርጋለን። መሬት ደግሞ የለንም። መሬት ስለሌለነ ይኸው የምታዩት ነው እንግዲህ ትንሽዬ ናት የምናዘምራት። ያችን አዝመራ የ3 ወር የ4 ወር ወፍጮ ናት እና መቼም ስጋና ነፍስ ተደጋግፈው ነው የሚኖሩ። ስጋም ታልበላ ነፍስን ሊደግፋት አይችልም። ነፍስም ደግሞ መስገድ መጦም አትችልም ትንሽ ድጋፍ ታላገኘች እስከሆነ ድረስ እናንተ ባላቅማችሁ እንግዲህ ቋሚ ነገር እህቶቻችንን እያንገላታናቸው ስለሆነ እህቶቻችን በሰው ዓይን እየተጠበሱ እኛ ተዚህ ተቀምጠን ሂዱ አምጡ ሂዱ አምጡ ተራው ሲባል እንባቸውን እያዘኩ ሂደው ያችን ጭብጥ አምጥተው እየሸመትን እየበላን ነው። የተቻላችሁን በአካውንታችን አግብታችሁ እርዳታችሁ ከፍ ያለ ነገር ጥንት ያለው ነገር ዙሪያ እህቶቻችን ልመናም ወጥተው የሰው ዓይን የማይወጉት ነገር ብታረጉልን እንለምናለን፣ እናስታውሳለን። እግዚአብሔር ይስጥልን፣ ጤናችሁን ይስጣችሁ። በሙሉ በየአድባሩ ያላችሁት በሙሉ የምትራዱነ ተራዳይ መላክ ይላክላችሁ። አባታችን ደግሞ እድሜያቸውን ግፋ ሲሳያቸውን ሰፋ አድርጎ ዚያር እችን ቦታ እንድች ጳጳስ ረግጦባት የማያውቃትን ቦታ መጥተው አስደስተው እናቶቻችን ደካሞች ተደስተናልና እግዚአብሔር እድሜያቸውን ገፋ ያርግልን። የሚራዳንና ሰውን ደግሞ እግዚአብሔር ተራዳ መላክ ይላክልን። እግዚአብሔር ይስጥልን። አመሰግናለሁ።
ወለተ ገብርኤል ሳሙኤል እባላለሁ። ያው እንግዲህ እናቶች እንደተናገሩት ያው እኛ ከምእመናን እስከ ዛሬም ቢሆን ከምእመናን ያገኘነው ነው እንጂ የኛ በቂ እርሻ እንደሌለን ነው። አቀበት ነው፣ ዳገት ነው፣ ገደል ነው። እኛ ሰርተን አልምተን የምንስተዳደርበት የለንም። እስከ ዛሬም በምእመናን ላይ ነው። አሁንም የእናንተን እጅ ነው የምናይ። በዓለም ዙሪያ ያላችሁ ሕዝበ ክርስቲያን እነዚህን ደካሞች አይታችሁ እርዳታችሁ እንድትለግሱልን አንድ ቋሚ ነገር ሁልጊዜ ከልመና የሚያወጣንን ነገር ሁሉ አንድ የቋሚ ነገር ብትሰሩልንና ከልመና ብታወጡና እናንተ ሁሌ እርዳታችሁ ከኛ ጋር እንዳይለይ ለእነዚህ ደካሞች የሰርክ ልብሳችንም ሆነ ልብሳችን ጉርሳችን ሁሌም ምእመናን ነው እና እኔ መልእክቴን የማስተላልፈው በዓለም ዙሪያ ያላችሁ እግዚአብሔር ከእናንተ ጋር ይሁን። እኛም የእናንተን እጅ እያየን ነው። እግዚአብሔር ደግሞ እናንተ የምትሰጡትን በጎደለው አሙልቶ በሃይማኖታችሁ አጽንቶ በመግበራችሁ ቀንታችሁ ለገዳሙ ያን ረዳት ያደረጋችሁ እናንተም ብፁዓን ናችሁ። እግዚአብሔር መድኃኔዓለም እኛም በዕዳ በደል ሳያደርግብን እናንተንም ሁልጊዜ ከእርዳታ እጃችሁ አይለየን። በዓለም ዙሪያ ያላችሁ ሕዝበ ክርስቲያን በሙሉ ሰላምን፣ ፍቅርን፣ አንድነትን፣ ጤናችሁን፣ እድሜያችሁን ያብዛልን። የተባረከ በእናንተ እጅ በእናንተ እግር የሚከተል ልጅ የምተኩ ሁኑ። እግዚአብሔር ይስጥልን። ምስጋናችን ከምንም በላይ ነው። ብፁዕ አባታችንም አቡነ መቃሪዎስ መጥተው ብዙ እርዳታቸውን በጣም አስደስቶናል። መጥተውን በረከታቸውን እሳቸውን በማየት ብዙ በረከትን አግኝተናል። እግዚአብሔር ረጅም እድሜን ይስጥልን። እግዚአብሔር ይስጥልን። እናንተ የመጣችሁ ወንድሞቻችንም እግዚአብሔር ይስጥልን። በጣም አመሰግናለሁ።
እሺ፣ እንግዲህ በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ አሁን የምንገኘው በዳልሻ ቅድስት ኪዳነ ምሕረት የሴቶች የእናቶች ገዳም ነው የምንገኘው። እንግዲህ እናቶች ብዙ ችግር እንዳለባቸው በዝርዝር ገልጸዋል። የእናቶች ችግር እንደዚህ ተገልጾ የሚያልቅ አይደለም። ምንም በሰው እንትን በራሳቸው ጉልበት ሰርተውም መተዳደርም አይችሉም። ነገር ግን የግድ የነሱ መኖር ለኛ መኖር ነው። የነሱ ጸሎት እኛን ያኖረናል፣ ከበሽታ ይታደገናል፣ ከጦርነት ይታደገናል፣ ከቸነፈር ይታደገናል፣ ከችግር ይታደገናል፣ ከንፋስ ይታደገናል፣ ከማት ይታደገናል። አዝመራዎች በሙሉ በወቅታቸው ዝናብ ዘንቦ ፍሬ እንዲያበቅሉ የሚያደርገው የነሱ ጸሎት ነውና እኛ ለነሱ ደግሞ ልናደርግላቸው የሚገባውን ነገር ልናደርግ ይገባናል። እናቶች ብዙ ነገር ይፈልጋሉ። እንደምታዩቸው ናቸው። አቅም ያላቸው አሉ፣ ጉልበት ያላቸው አሉ። እነዚህ አቅምና ጉልበት ያላቸው ግን ሁሌ ከመለመን ሁሌ ምጽዋት ከመጠየቅ ለምሳሌ ወፍጮ ቢተከልላቸው አንደኛ፣ በሁለተኛ ደረጃ ደግሞ ትንሽ መሬት ተገዝቶላቸው መስኖ ቢያበቅሉ ለመስኖ የሚያስፈልግ የ water pump ቢዘጋጅላቸው፣ በከተማ አካባቢ ደግሞ የራሳቸው የሆነን ነገር እንደ ሱቅ ነገር ከፍተው የሸማ ማሽን ብንሰራላቸው ሸማ ጋቢም ፎጣም እየሰሩ ለገበያ የሚያቀርቡበትን ነገር ብናመቻችላቸው፣ ከዛም አልፎ ተርፎ ደግሞ እዚህ በገዳማት አካባቢ መነኮሳቱ ያው እድሜ እየገፋ በሄደ ቁጥር ደግሞ እነሱ ራሱን የቻለ የሚጦሩበት ቦታ ቢሰራላቸው፣ ያው እያንዳንዱን ነገር ለነሱ ያን ነገር ቀድመ ብናዘጋጅላቸው ከዛ በኋላ የማንንም አይጠይቁም። ነገር ግን እኛ ባወጣነው ልክ እጥፍ አድርጎ የሚከፍል አምላክ አለን። እኛ በሚታይ ስንሰጥ በማይታይ መልኩ እግዚአብሔር አምላክ ለኛ ይተካልናል። ያንን የሚሰጠንን አምላክ ለራሱ ለአምላክ እንደመስጠት ነው። እነዚህን እናቶችን ረዳን ማለት አምላካችን እግዚአብሔርን አስደሰት ነው ማለት ነው። ስለዚህ የዚህን የእናቶችን ጥያቄ የእናቶችን እንባ ልናብስ የሚገባን እኛ ክርስቲያኖች ነን። ክርስትናችን የሚገለጸው ደግሞ ካለን ስንሰጥ ስናደርግላቸው፣ እኛ ይህን ነገር አደረግን ሳልን በስውር ብናደርግ እግዚአብሔር ደግሞ በግልጽ የሚሰጥ አምላክ ነውና ይህንን ልናሟላላቸው ልንታደጋቸው ይገባል። እንግዲህ እንደምታዩቸው ናቸው። እዚህ ያሉ እናቶች ሁሉ ብዙ ነገር ይፈልጋሉ። እዚህ እንደምናያቸው አይደለም። በሶስት በአራት እጥፍ ደግሞ በየባታቸው የተቀመጡ አሉ። መንቀሳቀስ የማይችሉ አሉ። እና ይሄንን እንግዲህ ስናደርግ በመላው ዓለም ያላችሁ እንግዲህ በእግዚአብሔር ስም እኔ ጥሬን የማስተላልፈው የራሳቸው account አላቸው። የሌላ account በግለሰብ account የሚገባ አይደለም። በአካውንታቸው የምንችለውን በአካውንታቸው እናስገባለን። በጥሬ የምናስገባ material መግዛት የምንችል ስንት እኮ ብራችንን የምንጥልበት እኮ ቦታ ያጣን ሀብታሞች አለን። ሰው እንግዲህ እግዚአብሔር ሁሉን ነገር ሰጥቶት እኮ ሀብታሞች እኮ ብርን ይሄን አትብላ ይሄን አትጠጣ ተብለው የሚሰቃዩ ሀብታሞች አሉ። ከሀብት ብዛታቸው የተነሳ እግዚአብሔር በተለያየ መልኩ ይቀጣልና ያን ደግሞ ያን ቅጣታችን ወደ ምሕረት እንዲልክልን እንግዲህ እያንዳንድ በእቃ መግዛት የምንችል እቃውን እየገዛን እናቶችን እየጠራን በእጅ ማስረከብ፣ እማንችል ግን በአካውንታቸው እንርዳቸው እያልኩኝ በዚህ አጋጣሚ በእግዚአብሔር ስም ጥሬን አስተላልፋለሁ። ይህን እንግዲህ ሚዲያ የምትከታተሉ እባካችሁ ስችሉ ያው መጣችሁ ዳልሻ የእናቶችን ገዳም የአባቶችን ቅድም እንዳያችሁት የእናቶችን መጣችሁ በአካል ጎብኙ፣ በረከት ውሰዱ። የ40 ቀንና የ80 ቀን ህፃኑ ናችሁ ሂዱ። ከዚህ በላይ ምን አለ? ስለዚህ እናቶች በጸሎት ያስበናል፣ እኛ ደግሞ የበኩላችንን አስተዋጽኦ እናደርግላለሁ። ወልደ ገብርኤል ወይም ተመስገን ነኝ ከዳልሻ ቅድስት ኪዳነ ምሕረት የሴቶች አንድነት ገዳም። ይቆየን።
አይ እንግዲህ ገዳማችን እንኳን ሰላም ሆነልን እንጂ ችግርማ ሞልቶብናል። ደካማ ነው የሞላው። እርሻው መራ የለው። እንጨት ተሸክመን ከውጭ አምጥተን ያን እርሻ አቃጥለን ነው ሆነ የምንዘራ። ያንንም ሆኖ ገልምጡ እንደገና ይወጣና በቀለልን ብለን አርመን ደክመን ስናበቃ ገለባ ነው ይዘን የምንገባ እንጂ እንኳን የዓመት ቀለብ የ3 ወር የ4 ወር ቀለብ አይሆን። ዓለምን ያድናት ጌታችን መድኃኒታችን ለዓለም ሰላም ይስጠው። አገር ይረዳናል፣ ዓለም ይረዳናል፣ ያስብልናል። ያችን እያመጣን እየሸመትን ምን እያልን ክብሩ ይስፋ መቼም አልተቸገርንም። አሁንም ቢሆን የሚያስቡትን የሚረዱትን ዓለም ታለም ድረስ አጥናፍ እስከ አጥናፍ ድረስ አቁሞ ያውላቸው። እግዚአብሔር ይስጥልን። አደራውን የምታስቡልንን የምትረዱንን በምታስቡት መጠን ይርዳችሁ እናንተንም እንጂ የእኛማ ችግር ሞልቶ ችግራችን ያለው ደካማ ነው። እናገኛለን እንበላለን ነው እንጂ ደግሞ ስራውም ያቅተናል። ያው መቼም እንደ ነገሩ በዛም ተሸፍና በዛም ተሸፍና የለም እንዳንባል እንዘራለን። ያንን የምናመርተውን አገርም ያውቃል፣ ዓለምም ያውቃል። የላትም ግን አንድዬ እየተጨመረ የተባረከ እየረዳን አለን። ክብሩ ይስፋ ተዛሬ ድረስ። አሁንም ቢሆን ተቻለውን እረዳለሁ የሚል ተቻለውን አግዛለሁ የሚል ቸሩ መድኃኔዓለም ያግዘው። እኛ ችግር ይሄ ነው አይባል፣ ብዙ ችግር አለን። አሁን ተመስገን እንግዲህ ከዚህ ያደረሰን ጌታ ገዳማችን ሰላም ያደረግልን ጌታ ይረዳናል። ደግሞ አንድዬ እናንተም ትረዱናላችሁ። እግዚአብሔር ይስጥልን። ተባረኩ እናቶች። ልፋታችሁ ዳመና በታች አይቀር። ዋጋችሁን ቸሩ መድኃኔዓለም ይክፈል። ሀሳባችሁን እያየ ይርዳችሁ፣ ይደግፋችሁ። እንግዲህ ደጋፊያችን እኛ ማንም ነው እንጂ እንግዲህ እናማምናለን። እዚህ ቁጭ ብለን ያገኘናት እንዴት ተመስገን እግዚአብሔር ይስጥልን። ያን መኖር ነው። ሌላ ምንም ጉልበት የለም፣ አቅም የለም። ወደዛ ሄዶ ወደዚህ ሄዶ የሚባለው እንደሆነ ሁለት ሰዎች ናቸው የለም። ግን አንድዬ ሲሄዱ እየረዳ ይዞናል። አሁንም መጨረሻውን አሳምሮ አገርን ሰላም አድርጎ የሚረዳውን የሚያኑረው አጥናፍ እስከ አጥናፍ ይርዳው ጌታ እግዚአብሔር ይስጥልን። ተባረኩ። ምንጊዜም ለእኛ ነው ችግሩ ህዝብ፣ ምንጊዜም ለእኛ ነው ሀሳቡ ህዝብ። ቸሩ መድኃኔዓለም ደጉን ያስብ፣ ዓለምን ሰላም ያድርግ፣ ዓለምን ያድናት፣ አገራችን ሰላም ያድርግልን፣ እናንተንም ይጠብቅልን፣ ይደግፍልን። ለእኛ እንደምታስቡ ለእናንተ ደግሞ እሱ ይሰብላችሁ ቸሩ መድኃኔዓለም። እና እንዲሆነ ምን ላፈር ብለን መጣን። ከመጣን ወዲያ ደግሞ መብላት መጠጣት ስለሚያስፈልገን እንደገና ደግሞ ሰርተን እንዳንጠቀም የረባም ነገር አይገኝ፣ በረሃ ነው ይቀራል። የሚረዳው ያበላናል። አሁንም የምታስቡት የምትረዱት ይርዳችሁ ቸሩ መድኃኔዓለም በሰፊው እግዚአብሔር ይስጥልን እናቶች። አዎ ተባረኩ፣ ውላችሁ ግቡ። የሮጠ አይቅደማችሁ፣ የታገለ አይጠላችሁ። ሀሳባችሁን ትፈጽመው ድንግል ከነ ልጇ እግዚአብሔር ይስጥልን።
በመጀመሪያ ብፁዕ አቡነ መቃሪዎስ የጅጅጋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል ከዚህ ቅዱስ ስፍራ በመምጣታቸው የተሰማን በማህበሩ ስም ታላቅ ደስታ ይሰማናል። እግዚአብሔር ይስጥልን፣ የአገልግሎት ዘመናቸውን ያብዛልን። የንቁ ኦርቶዶክስ የንስሐና የጸሎት መርከብ ከቦታው ድረስ ይህንን ውጣ ውረድ በረሃማ የሆነ ቦታ ወጣችሁ ወርዳችሁ ለዓለም ሕዝበ ክርስቲያን እናቶች ያለባቸውን ችግር እናስተዋውቃለን ብላችሁ በመምጣታችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ከዚህ በመቀጠል እኔ እሙሀይ አስካለ ማርያም ሳሙኤል ዋልድባ ዳልሻ ኪዳነ ምሕረት የአገልግሎት ስራዬ የራቀውን ማቅረብ፣ የቀረበውን ለእናቶች የራቀውን ማቅረብ፣ ከምእመናን የሚገኘውን ነገር ለገዳሙ በየዘርፉ የሚሰጡትን በገንዘብ የሚሰጡትን ማቴሪያል በመግዛት፣ ማቴሪያል የሚሰጡትን በጥሬ ዕቃ የሚሰጡትንም ወደ ገዳሙ በማቅረብ ወጪ ወራጅ ነው የአገልግሎት ስራዬ። ገዳሙ የምንተዳደረው በእርሻ ስራ ነው። ከእርሻ ስራ ውጭ ሌላ የምንተዳደርበት መንገድ የለንም። ይህ የእርሻ ስራ በረሃማ በመሆኑ በአብዛኛው የምናገኘው ምርት እናቶች ቅድም ሲናገሩት ነበር፣ ከ2 ከ3 ከ4 ወር የበለጠ የምንገለገልበት አይደለም። የምንጠቀመው በህዝበ ክርስቲያን በምእመናን በዓለም ዙሪያ የምትገኙ ህዝበ ክርስቲያን እየረዳችሁት ነው ገዳሙን የሚኖረው። አሁንም ህዝበ ክርስቲያን ይሄንን በዘላቂ ነገር እንዲቀረፍልን ሁልጊዜ መጠን ከደጃችሁ ስናንኳኳ ተቸግረናል፣ ተርበናል፣ ተጠምተናል፣ አዝመራ የለንም፣ ምግብ የለንም፣ ልብስ የለንም ስንላችሁ በተቻላችሁ አቅም ትረዱናላችሁ። ግን እኛ አሁን ምንድነው ገዳሙ ራሱን ችሎ ዘላቂ እናቶች ያው በብዛት የሚኖሩበት ቦታ ነውና ይሄንን ቦታ በዘላቂነት ችግሩን ለመፍታት ቋሚ ነገር ቢደረግልን ሁልጊዜም ለምእመናን እናስታውሳለን፣ እንነግራቸዋለን። ይሄንን በዘላቂ ነገር እንድትፈቱልን በልዑል እግዚአብሔር ስም እንጠይቃለን። ምን ያህል ታገኛላችሁ የምትሉን ብዙ ጊዜ እንነግራለን። በረሃማ ነው የምናገኘው አዝመራ ከ3 እና ከ4 ወር በላይ አንጠቀምበትም። ምክንያቱም እኛ ሴቶች ነን። መንጠር አስመንጥረን ሀገር መንጥሮልን አርመን ቆፍረን የምናገኘው ምርት በረሃማ በመሆኑ ይህንን የሚያህል ውጤት የለውምና ከዚህ በተለየ ራሳችንን ገዳሙን ራሱን ለማስተዳደር እደ ጥበብ ስራ ቢከፈትልን፣ እንደገናም ደግሞ እዚህ ቦታ ውሃ አለ። ያንን ውሃ ወደ ሜዳው አስገብቶ ቋርፍ በጾም ሰዓት ሁሉ በዋልድባ እንደሚታወቀው ምግባችን ቋርፍ ነውና ያንን ቋርፍ ለማግኘት ውሃ ቢገባልን የምግብ ችግራችን ይቀረፍልናል። የአልባሳት ችግር ምንጊዜም አቡጀዴ በየአመቱ እንጠይቃለንና ከዛም ባሻገር ገዳሙን ራሱን ለማስቻል በከተማ ቦታ ኑሮን ልክ ሌሎች ገዳማት እንደሚገለገሉበት ያንን አከራይተን በዛ ብንጠቀም፣ ምክንያቱም መነኮሳት ወደ ከተማ ወጥቶ እንዲሰሩ ስርዓተ ምንኩስናም ስለማይፈቅድልን ያው እናቶችም እንዳቆዩት በገዳሙ ወጠው ወርደው ቆፍረው አርመው ይኖራሉ እንጂ በከተማ ወጠው ሰርተው አላቆዩንምና ገዳም ላይ ሳንወጣ ከዚሁ ከገዳማችን ላይ ሆነን የምንሰራው ስራ ቢፈጠርልን በልዑል እግዚአብሔር በዓለም ዙሪያ ለምትገኙ ሕዝበ ክርስቲያን ይህንን መልእክት አስተላልፋለሁ። በየጊዜው በየሰዓቱ በጠየቅናችሁ ጊዜ ቸገረን ልብስ ምግብም የለንም አዝመራ የለንም ብለን በጠየቅናችሁ ጊዜ የምትረዱን ሕዝበ ክርስቲያን በሙሉ እግዚአብሔር ዋጋችሁን ይክፈላችሁ። በማህበሩ ስም እድሜና ጤና ይስጥልን። የአገልግሎት ዘመናችሁን እግዚአብሔር ይባርክልን። ክብር ጸጋ ያድልልን።
እናቴ እኛ በእናንተ ላይ ነው ያለን፣ በእናንተ ላይ ነው እንጂ እኛ አዝመራችን ጅል ነው። እንደው እናቶቹ እንደሚሉት ያው ደካማው ብዙ ነው፣ የሚሰራውም ትንሽ ነው። እነሱ ወጥተው ወርደው እነሱ ሰርተው እነሱ ሁለመናውን ሰርተው ስለሆነ ያንም ለፍተው ለፍተው ደግሞ የሚገባው ትንሽ ነው። ልፋቱ ነው እንጂ ትርፉ የሚገባው ትንሽ ስለሆነ ያው በዓለም ላይ ነው ያለነ፣ በዓለም ላይ በሀገር ላይ ነው ያለነ እና አሁንም ያው የአመት ጉርሳችን የአመት ልብሳችን ያው በእናንተ ላይ ነው ያለ። እናንተ እንደምትሰጡን እግዚአብሔር ይስጣችሁ። እግዚአብሔር ለሚሰጠን ነው ሁሉ መድኃኔዓለም ይገድፍልን፣ መድኃኔዓለም ይገድፍልን። እንዲሁ አደራውን እንደዚያው እንደምትለፉት እንደምታክቱት እሱ መድኃኔዓለም ዋጋችሁን ይክፈለው። እሱ መድኃኔዓለም ያሳካላችሁ። ለሕዝበ ክርስቲያኑ ለአዳሜ ልጅ እግዚአብሔር ያሟላለት፣ እግዚአብሔር ያሟላለት እንጂ እኛ በሀገር ላይ ነው ያለነ፣ በሀገር ላይ ነው ያለነ። ደካማው እንደምታዩት ወጥቶ የሚሰራ የለም። ሙለው ቁጭ ብሎ ስጡኝ ነው የሚል እንጂ ምንም የሚሰራ የለም። ታውታላችሁ፣ ሙለው ወልፍ ነው። ስለዚህ እኒህ ሁለት ሶስት ወይ ሰዎች ወጥተውም ወርደውም ሰርተውም ስለሆነ እኛ ያው እንደዚሁ እናቶች እንዳሉት የሚዘመረው አዝመራ ከዚያውም በላይ ገልምጥ ደግሞ ይወጣበታል፣ አይረባም፣ ደርቆ የሚቀርበት ጊዜያት አለው። ስለዚህ እና ያው በሀገር ላይ ነው እንጂ እኛ አዝመራ የሚጠቅም የለንም። ስለዚህ እናንተ በሀገሩ በዚያው በኢትዮጵያው ያው እየተረዳን አለን። አሁንም ደግሞ እናንተ የምትረዱት የምትወጡት የምትወርዱትን እሱ መድኃኔዓለም ይገድፍልን። ባጎደልን ይሙላላችሁ፣ ባጠፋን የተካላችሁ እግዚአብሔር መድኃኔዓለም ዋጋችሁን ይክፈለው። መብርሃን አደራውን የጨበጣችሁት ፍሬ የረገጣችሁት እርጥብ ይሆንልን። በሰላም ሀገሩን ይጠብቅልን። በሰላም ሀገሩን ይጠብቅልን። ቸሩን ዳኛ ይፍጠርልን። ለሃይማኖት መንግስት ይብቃና ደግሞ እንደዚያው እንደኛ እንደው ደስ ብሎን እንደሆነው ደግሞ ለሃይማኖት መንግስት ጥሎት ለሀገሩ ለኢትዮጵያው ሰላሙን ደግሞ ለመስማት ለማየት ያብቃን። ይህን ቀን እንደ አንድ ቀን ያሸጋግረው ህዝበ ክርስቲያኑን የከበደውን ሁሉ አቅልሎልና ሰፊው ስፍራ ደርሰን ለማየት ያብቃን።
የሚረዳንን ሁሉ ለመገናኘት ያብቃን። ተባረኩ፣ ብሩክ። እናንተ የምትወጡት የምትወርዱትን እግዚአብሔር ይጠብቅልን፣ እግዚአብሔር ይጠብቅልን። እኔም አባታችን የማናውቃቸው የማያውቁን ሁለት ጊዜ አንድ በክረምት በዚህ በክረምቱ በጭቃው ዛሬ ደግሞ በጣሃው ሁለት ጊዜ ይህን ሁሉ አቀበት ይህን ሁሉ ቁልቁለት የወረዱት እሱ መድኃኔዓለም እድሜያቸውን ያብዛልን፣ እናንተንም እድሜያቸውን ብዙ ሀብታቸውን ተራራ ያደርግልን፣ ይጠብቅልን እግዚአብሔር። ደግሞ ደግሞ ለማገናኘት ያብቃንና ያው እናንተ እስቡልን እንጂ እኛ ዋጋም የለን።
የእግዚአብሔር ቤተሰቦች እንግዲህ አሁን የምንገኘው እናቶች መኖሪያ ቦታ ነው። እንግዲህ እዚህ የደከሙ እናቶች ብዙ በእድሜ ጠገብ የሆኑ እናቶች ያሉበት ነው። አኗኗራቸውን ልናሳያችሁ ነው ማለት ነው። የእናቶችን ችግር አይታችሁ እንድትረዱ ነው። እስቲ ወደ እነሱ ወስዳችኋለሁ።
ሰውን ምድር ቅርብ ነህ አንተ ለእግዚአብሔር። አባ ሳሙኤል ዘዋልድባ መነኮስ ኃያል ቤቴ ግባ ታስባርካለህ።
እኔ አሁን ሊቀ አበው ነው የሚባል ደካሞችን መርዳት ነው። አቅማቸው የደከመ በጣም የደከሙትን ምግብ ማብሰል የማይችሉትን ሽንታቸውን አውጥተው መድፋት የማይችሉትን ሰውነታቸውን አጥበን ልብሳቸውን አጥበን የምንረዳቸው ነው ያለነው እኛ።
እዚህ ቦታ ላይ እንግዲህ ብዙዎቹ እድሜ ጠገብ ናቸው። አሁን እዚህ ጋር አንድ እናት ይታዩኛል። እንዴት ናቸው? ስለዚህ እናት አሁን ምንድን ነው የሚያደርጉላቸው? እኚህን እናት እድሜያቸው ስንት ነው?
እኔ እድሜያቸውን እንኳን አላውቀውም። ገዳም ከገቡ ግን 40 አመታቸው ነው።
እዚህ ዋልድባ ገዳም።
አዎ። አሁን ግን ከሰው እኔ መርዳት ከጀመርኩ 2 አመት ይዣቸዋለሁ። ያው የሚፈልጉትን አብስዬ እሰጣቸዋለሁ። ሰውነታቸውን አጥባለሁ፣ ልብሳቸውን አጥባለሁ፣ ምግባቸውን አብሳለሁ። ያው ሁሉን ነገር አውጥቼ ደፍቼ በንጽህና ጠብቀን ያው የምንይዛቸው እናት ናቸው እሳቸው። እናም ባሻገር ደካሞች ደግሞ ሁሉም በሚታመሙበት በጣም ችግር አለ ሲታመሙ። አንድ ሲታመሙ ቦታውም ጥበት ስላለው አሁን ነው በቅርብ ጊዜ ፍርናሽ የገባላቸው እንጂ ራጣ ላይ ነበር የሚተኙት። ጎናቸው ሲላጥብን በጣም ይቸግረናል። ለነሱ የምንቀበው መድኃኒት ምናምን አናገኝም። ይኸው ይሄ ነው ራጣው መተኛ የነበረው የራጣ ነው እሱ። እሱ ላይ ስናስተኝ ጨርቁ ስንደለድለው ይሄ ሰውነታቸው ይወጋል። የዛን ጊዜ በጣም ያስቸግረናል። እና አንደኛ ደግሞ ቤቱ በጣም ጥበት አለው። ይሄው አሁን እንደምታዩት እኒና እች ናት የሚተኙባት። ከዚች ውስጥ ነው የማበስላቸው። ሲደክማቸው በጣም ሲወድቁብን አውርደን ከዚህ ነው የምናስተኛቸው። አስታማሚዎች እነሱን ለማንሳት እነሱን የፈለጉትን ለማስተናገድ በጣም ቦታ ይጠብናል የቤቱ ጥበት። ሁለተኛ ደግሞ ይሄ ስንሰራው ለንፋሱ ብለን ስነሰራላቸው አሁን በዚህ ትንሽ ሳይደመደም የቀረ ትንሽ የሚሰራ ነበረ። ይሄ ደግሞ አቅም እጥረት የተነሳ ደበኖች እየገቡባቸው እያራገፉባቸውና አሁን ይሄን ደግሞ በሆነ ኮርኒስ ነገር ለመሸፈን ቆሻሻው እንዳይረግፍባቸው ይሄንም ደግሞ በጣም እንፈልጋለን።
እንዲደፈን ማለት ነው።
አዎ እንዲደፈን እና እናቶች ሲታመሙ አንድ ከገበያው እርቀት የተነሳ እየፈለጉትን ለመግዛት በጣም ያስቸግራልኝ። ሁለተኛ ደግሞ ያው ገዳሙም ትንሽ አሁን ነው ኢያቄምና ሀና ከመጡ ጀምሮ ነው ትንሽ ገዳሙ የተሻለ ነገር ለማግኘት ያመጣው እንጂ ድሮ ዳጉሳ ወጥ ነበር የሚበላ። እኔ አሁን ከተቀመጥኩ ከገዳሙ ወደ 24 አመቴ ነው። ዳጉሳ ወጥ ነበር የምንበላው። ያው ልብስ እንኳን የሙት ልብስ ነበር ተጠራቅሞ የምንሰጥ የነበር ነው። አሁን ግን እግዚአብሔር ይመስገን ያው ትንሽ ተሽሎ እየለበስ ነው፣ የራሳችን ልብስ እየለበስ ነው ይዘናል። አዲስ አበባ መጣው ሰዎች መርቋቸው፣ ገዳሙ የሚረዱት አቡነ መቃሪዎስ መጥተው
ነው ያሉ አሁን?
አሁንማ ከፎቁና አሉ፣ ይመጣሉ ኋላ ሊባርኩ። አሁን መጠው ልጆቻቸው ቁጭ ጉንብስ ብለዋል። መርቋቸው።
የፊቶቹ መምህር ናቸው።
አዎ፣ በሐምሌ የመጡት። በሐምሌ የመጡት።
በሐምሌ የመጡት።
አዎ።
አብረው መጥተው ነው?
አዎ፣ አብረው መጥተው መርቋቸው። በሉ መርቋቸው። ተጎንብሰው ነው ያሉት።
ተጎንብሰው ነው።
አዎ።
አለን አጠገቦት።
እኔም አላያቸው።
እኮ መርቋቸው።
አለን እኛ አጠገቦት ነን።
ይፍቱኝ።
ቄስ አይደለም።
ካህን አይደለንም።
አይደለም።
አይደለም፣ ዝም ብሎ ነው።
ዝም ብሎ ነው።
አዎ መርቁት።
ምሩቅ አድርጋችሁ።
አሜን።
ምሩቅ ሁኑ፣ አበባ ሁኑ፣ አበባ ያርጋችሁ። የወለዳችሁት ምሩቅ ይሁን፣ የዘራችሁት ምሩቅ ይሁን፣ የገዛችሁት ምሩቅ ይሁን፣ የተረገጣችሁት ለምለም፣ የጨበጣችሁት ፍሬ ይሁን፣ ወረታቸው ለምለም ይሁን። አዲስ አበባን አዲስ አበባ ያርግልን፣ ገበሬ በሬውን ያርግልን። እጃችሁን አካላችሁን እንዳይነሳብን።
አሜን አሜን።
ከሰርጋችሁ ማህበራችሁ ጨምረን እኛን እየመጣችሁ የምትጠይቁንን እኛን ለክርክር እናንተን ለክርክር እኛን ለምስክር ያብቃን። በእኛኛው ሀገር በፍቅር በትህትና በሃይማኖት ይሰብስበን።
አሜን።
ቸር ተጎዳናው ቆያችሁ። የወለዳችሁት ምሩቅ ይሁን፣ ወረታችሁ ምሩቅ ይሁን፣ ለምለም ይሁን፣ ለምለም ያርጋችሁ። ተባረኩ፣ ብሩክ ሁኑ።
አሜን። እናታችን እግዚአብሔር ያክብርልን።
እናቶቼ እናቶችም እኛን ስትሉ ትለፋላችሁ። የእውነት ያርግልን።
አሜን።
የእውነት ያርግልን።
አሜን።
ገዳሙን አይፍታብን።
አሜን።
ገበሬ በሬውን ያርግልን።
አሜን።
አዲስ አበባን አዲስ አበባ ያርግልን።
አሜን።
እስከ ኢየሩሳሌም እስከ ዓለም መንግስት ድረስ ይባርክልን።
አሜን አሜን።
በቸር ጎዳናው ይቆያችሁ። ቸር ተቤታችሁ ይቆያችሁ።
አሜን አሜን። እግዚአብሔር እርስዎንም በጤና ይጠብቅልን።
አበባ ሁኑ፣ አበባ ሁኑ፣ ብሩክ ሁኑ፣ ብሩክ ሁኑ፣ ብሩክ ሁኑ።
አሜን እናታችን አሜን። በጤና ይጠብቆት። አይዞት እናታችን አይዞት።
እኔም አሁን እንደሳቸው ምረዳ እኔ ነኝ። አብረን ሁለታቸው እኔ መስከረም ላይ ነው የገባው፣ እሳቸው እንኳ ቆይተዋል። አሁን እዚህ እየረዳው ነው ያለው። ያው እናቶቻችን ደካሞች ናቸው። ሌላ ምግብ የምንለውጥላቸው ነገርም የለው። ይኸው ቤት ያፈራውን ቢበሉ የሚበሉ ሲሆን ያችን እንሰጣቸዋለን። ሀጣን ያው ዝም ብለን መሸኘት ነው የሚሸኙትንም ያሉትም ደግሞ ያው የምታዩት ነው፣ ደካማ ናቸው። ምን እናደርጋቸዋለን እያልን እንግዲህ ይችን ያገኘናትን እየሰጠን ሲደክሙብን እያነሳን እያጠብን ምን እያልን ምን እያልን እየለዋወጥን ነው የዘናቸው ያለ። እንግዲህ በእናንተ ላይ ሀሳባችሁን ሀሳብ አድርጋችሁ የሚረዳ ነገር ትንሽ የሚሻሻል ነገር ተተገኘ በጣም ሲደክሙ ሲታመሙ የምንሰጠው ለውጥ ነገር ትንሽ ብትፈልጉልን እናስባለን። እኛ እንደው ሲያማቸው እንደ መኮረኒ ያለች ነገር እንደው ትንሽ ነገር እንደው የምናሻሽልበት እስቲ ባስ ሲላቸው እስቲ ይችን እንደው ሁኔታው አለው ላንያቸው። አሁን ሶስት እናቶች ባለፈው ሸኝተናል። ለአንደኛቸው ሳምንት ሁለት ሳምንት እህል ሳይበሉ ምንም የሄዱ እናቶች አሉ። ያችን ደግሞ እስቲ እንደው ትንሽ ትንሽ ይቀምሱ እንደሆነ እንግዲህ ተተገኘ እንሞክራለን እንጂ ዛሬ ቀደም ያው ቤት ያፈራውን ይችኑ ዳጉሳ እንጀራ ነው ቡጣጭ ቡጣጭ የምንሰጣቸው እና እዚች እየረዳሁ ነው እኔ አሁን ይችን ነው የምንረዳ። መድኃኔዓለም ፍቃዱ ያርግልን፣ እናንተንም ያቆይልን፣ ሀሳብ ያሳጣን እናት ዓለም ዓለምን ጾቢያን መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን። ዓለም ሰላም ታልሆነች ሁሉም ሰላም የለምና ሰላም ይሆንልን። አባቶቻችን እናቶቻችን እየመረቅን ነው በጣም እኛ እናንተ ተኛ ውስጥ ናችሁ፣ እናንተም ተኛ ውስጥ ናችሁና እንዲያው ተዛዝነን ለመቀባበር ያብቃን። የእኛም በጸሎታችን ረድተን እናንተም በጉልበታችሁ ከዚያች ላይ ቦታ ሰላም ተገናኝተን አንድ ላይ እንድንሆን ያርገን። መድኃኔዓለም ፍቃዱ ያርግልን፣ ሰላም ያርስልን። ይሄ ነው ሀሳባችን። እንግዲህ
እድሜ ተጤና ይስጣችሁ። አደራውን ወደፊት እናንተን ወደኋላ ያርግልን። እንደሰጣችሁ በሰፊው ይስጥልን።
አሜን።
ወረታችሁ ለምለም ይሁን፣ እጃችሁ እርጥብ ይሁን።
አሜን።
በመንጋው እንደምሰጡ እድሜያችሁ መንጋ ይሁን።
አሜን።
ብሩክ ቅዱስ ሁኑ። ኪዳነ ምሕረት ትከተላችሁ፣ አትለያችሁ።
አሜን።
በቀኝ በግራ ሆና አትለያችሁ፣ ትጠብቃችሁ፣ ትጠብቅልን።
አሜን። እናታችን አሜን አሜን።
ትጠብቅልን።
ኃያል ቤቴ ግባ ታስባርካለህ ሰውን ምድር ቅርብ ነህ አንተ ለእግዚአብሔር። አባ ሳሙኤል ዘዋልድባ ምንኩስ ኃያል ቤቴ ግባ።
በሰላም ያሳድረን፣ በሰላም አውሎ በሰላም ያሳድረን። በምሕረቱ ይለመነን፣ በረድኤቱ ይጠብቀን፣ በቸርነቱ ይቅር በለን፣ ከፍ ከፍ ያርግልን። መጋቢያችን መግብልን፣ ደጋፊያችን ደግፍልን፣ አውሎ ያግባልን፣ አስተኝቶ ያስነሳልን። አገሩን አማን ገበያውን ጥጋብ ያርግልን፣ ሰላሙን ይፍጠርልን። እናት ዓለም ዓለሙን ይፍጠርልን። ሰውን ታገሩ ታቦትን ተመንበሩ ካነ ደብሩ ያናውጥብን፣ ይቅር በልልን። በምሕረቱ ይለመንን። እመቤቴ አማላጅነት ሥላሴ ደግነት አይለየን፣ ይቅር በልልን። በምሕረቱ ይለመንን። ከፍ ከፍ ያርግልን፣ ያኑርልን። ሃይማኖታችን አይለወጥ። እናንተም አውሎ ያግባልን፣ በሰላም ያግባችሁ፣ በሰላም ያስቀምጥላችሁ። እናት ዓለም አገሩን አማን ያርግልን፣ ሙሉ ደስታ ያርግልን፣ ሙሉ ደስታ ያርግላችሁ እናንተ።
የዳልሻ ኪዳነ ምሕረት የእናቶች የደናግላን አንድነት ገዳም አስተባባሪ የሆኑት እማሆይ አስካለ ማርያም በ1993 ዓመተ ምህረት ሐና ወኢያቄም የተባለው ማህበር ለመነኮሳቱ መጠለያ የሚሆን በዘመድኩን በቀለና በእንግዳ ወርቅ አስተባባሪነት እንደተገነባና አሁን ግን እንደፈረሰ ያለውንም ሁኔታ እንዲህ በማለት ይናገራሉ።
ኢያቄም ዮሐና የሚባል ማህበርተኛ በ93 ዓመተ ምህረት ከአዲስ አበባ ተነስተው ወደ ገዳሙ መጥተው ያለውን በሳር ነው ቤቱ የነበርና እናቶች ደካሞች የሚኖሩበት የሚጠለሉበት ጠፍቶ በየዛፉ ስር መሆኑን ሲያውቁ ማህበሩ እዚህ ቦታው ድረስ በመገኘት እንግዳ ወርቅ፣ ዘመድኩን ወይም አክሊለ ገብርኤል ቦታው ድረስ በመምጣት ይሄንን ቤት አስተባብረው ጊንጥ እየተበሉ እባብ እየተነደፉ ወጠው ወርደው ያሰሩት እነሱ ናቸው።
እሺ፣ በጣም እናመሰግናለን። እንግዲህ እንደምታውቁት ወንድማችን ዘመድኩን በብዙ ቦታ ትልቅ ገዳም ላይ በሀገር ውስጥም በነበረ ጊዜ በውጭም ብዙ የሚሳተፍ አንድ ወንድማችን ነው። እንግዲህ እሱ በዛ ሰዓት ይህንን ኢያቄምና ዮሐንስ ማህበርተኞችን ከጓደኞቹ ጋር አስተባብሮ በዛ ወቅት በቦታው ላይ በመገኘት ይህንን በማሰራቱ ዛሬ ብዙ እናቶች ደካማዎች እዚህ ቤት ውስጥ ይኖራሉ ማለት ነው። እና እንደ ዘመድኩን ያላችሁ ሰዎች ሚዲያ ላይ ብዙ የምትንቀሳቀሱ ብዙ ተከታይ ያላችሁ ብዙ like share ብቻ ማድረግ ሳይሆን ሀገራችን ላይ ላሉት ለገዳማት ለቤተ ክርስቲያን እንዲህ አይነት ነገር ብትሰሩ መልካም ነው። እንግዲህ ይሄ ስንት ዓመት ሆነው ከተሰራ?
93 ዓመተ ምህረት ነው የተሰራ። አሁን እንደምታዩት ያው ደረጃዎቹ በመፍረስ ላይ ነው ያሉ። በረሃማ ነው፣ እየተሰነጠቀ ነው። ግን ውስጡ በጣም አሁንም ጥሩ አገልግሎት ነው የሚሰጥ። ብዙ እናቶችን ይይዛል። 3 4 እናቶች እስከ 5 እስከ 6 ይይዛል። ይሄንን የሚያደረገው እና አትሌቶችንም በሙሉ በመሰብሰብ የኢትዮጵያ አትሌት እነ ተስፋዬ ጅፋር፣ ቶላ ብዙዎቹንም ቦታው ድረስ መምጠው እነሱም አብረው ድንጋይ ተሸክመው ውሃ ቀድተው መከራ አይተው ስራውን አይተው አስጀምረው ነው የሄዱትና እድሜና ጤና ይስጣቸው። የቅዱሳን አምላክ አይለያቸው። እግዚአብሔር ይስጥልን። እናንተም ህዝበ ክርስቲያን በሙሉ በጎ ስራ እነሱ እንደሰሩት ገዳሙ ላይ ቅርስ መትከል ነውና ሁላችሁም ከዚህ በጎ ስራ ተሳተፉ። እግዚአብሔር ይስጥልን።
አሜን። ሰላም ያገናኝ ሁላችሁንም
ሀገር ለቀበሌያችሁ ያብቃችሁ።
ሰላም።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን፣ ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።